እንግዲህ በአምላክ እርዳታ እንግዲህ ዛሬ የመጀመሪያውን ሹራችን እንጀምራለን። እንግዲህ የምንጀምረው እንግዲህ እንደሚታወቀው እንግዲህ እኛ ከዓለም ውስጥ ነው ያለነው ማለት ነው። ማለት ዓለማችን እንግዲህ ያው ትልቅ ነው። እቺ ዓለም ምን ትባላለች? ከዱር አረጽ ትባላለች። አሁን ያለንባት ምድር ክቧ ምድር ማለት እንደ ኳስ የሆነችው። Okay። በዚህ ውስጥ መጀመሪያ እግዚአብሔር ምንድነው የፈጠረው? ሰማይና ምድር አይደለም? ከዚያ በኋላ ሰው ፍጥረታት በሙሉ ተፈጠሩ ማለት ነው። ከዚያ ነው የሚጀምረው የኦሪት ትምህርት የሚነግረን። እና በመጀመሪያ እግዚአብሔር בראשית ברא אלוקים את השמים ואת הארץ፣ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል። ከዚያ በኋላ እየፈጠረ እየፈጠረ ሄደና እስከ 6 ቀን ባሉት ቀናት ውስጥ ሁሉ ተፈጥረው አለቁ። መፈጠር ያለባቸው እንስሳት፣ እጽዋት አጠቃላይ በሙሉ። ከዚያ በኋላ መጨረሻ ላይ ደግሞ አርብ ሰው ተፈጠረ፣ አዳም። ከዚያ በኋላ እቺ ቶራ የምትነግረን ከዚህ አሁን ከዘፍጥረት ጀምሮ እስከ መጨረሻው እስከ ዘዳግም የሚለው የምትነግረን ምንድን ነው? ቶራ እንዴት ብላ እንደተከተለች፣ እያንዳንዱ ሰዎች በምን አይነት መንገድ ተከትላ እዚህ እንደደረሰች ነው የምታስረዳን፣ አጠር ባለ መልኩ ማለት ነው። ይህም ማለት ነው ሰማይና ምድር ከፈጠረ በኋላ ከዚያ በኋላ ብርሃን ተፈጠረ፣ ጨለማ ተፈጠረ። እንደዚያ እያለ መጨረሻ ላይ አርብ ላይ ስትደርስ ሰው አዳምና ሔዋን ተፈጠሩ ማለት ነው። አዳም ከተፈጠረ በኋላ ትእዛዝ ታዘዘ። ይህ እንግዲህ ሁሉ ነገር መብላት ትችላለህ፣ ይህችን ግን ክፉና መልካም የምታስታውቀውን እጽ ግን ወይም ፍሬ አትብላ፣ ከበላህ ሞት ታመጣብሃለች ተባለ። ያው ታሪኩም በአጭሩም እንደምናውቀው ወደፊት ዝርዝር እንሄድበታለን። ከዚያ በኋላ አትብላ የተባለውን በእባብ አሳሳችነትና በሔዋን ሰሚነት ከዚያም በኋላ እሱም አብረው በመስማማት በላ ማለት ነው። ከዚያ በኋላ ከገነት ተባረረ ማለት ነው። መቼ ነው የሆነው? በተፈጠረበት በዚያው ቀን አርብ። እንግዲህ አርብ ነው የተፈጠረው። አዳም አርብ ነው የተፈጠረው። አርብ ታዘዘ፣ አትብላ ተባለ። አርብ ፍርድ ቀረበ። ፈጣሪ ያው ለምን በላ ተብሎ ተከሰሰ ማለት ነው። ከዚያ መጨረሻ ላይ ከገነት እንዲባረር ሆነ ማለት ነው። ስለዚህ ሰንበት ከመግባቷ በፊት አዳም እና ሔዋን ከገነት ወጡ። ከዚያን ጊዜ ጀምሮ ሁለቱ ኪሩብ የሚባሉት አሉ፣ መላእክት ማለት ነው። ሰይፍ የያዙ ያችን ገነት ቦታ ማንም ሰው እንዳይገባባት ጠባቂዎች ሆኑ ማለት ነው። ከዚያን ጊዜ ጀምሮ ሰው መግባት አይችልም። ዛሬ እስከ ድረስ የቱ ቦታ እንዳለ አናውቅም። እንግዲህ እኛ ታሪክ እንግዲህ ከዚህ ነው የሚጀምረው ማለት ነው። ምንም ይህም ማለት ነው እኛ አሁን ከገነት ውጭ ነው ያለነው ማለት ነው። ገነት እንግዲህ ገነት እኛ የምናውቀው በመጽሐፍ ቅዱስ አሁን በዚህ በኦሪት የምናውቀው 6 ቀን ወይም 7 ቀን ብቻ ባለች ሰዓት ብቻ ነው። ከዚያ በኋላ ስለ ገነት ምንም የምናውቀው ነገር የለም። ከገነት ወጣን። ያው አዳምም ያው ልጆች ወለደ፣ እነ ቃየልና አቤል። ከዚያ የመጀመሪያው ደግሞ እሱን ደግሞ ብዙ ሳይቆይ ወንድሙን ገደለው። እንደምናውቀው ታሪኩ ኬን። ከዚያ ማን ቀረ? ቃየል። ከዚያ በኋላ እንደገና ሌላ ወንድ ልጅ ተወለደላቸው፣ እሱም ሸት። ከዚያ ደግሞ ሸት ማን ይወልዳል? ኤኖሽ የሚባል። ኤኖሽ እሱ ደግሞ የመጀመሪያው ሃይማኖት መስራች ወይም ባዕድ አምልኮ የመሰረተው የአዳም የልጅ ልጅ ማለት ነው። አዳም፣ ቃየል፣ ሸት፣ የሸት ልጅ ልጅ፣ የሸት ልጅ ሶስተኛ ትውልድ ማለት ነው። እሱ የመጀመሪያውን እንግዲህ ፈጣሪ እነዚህ ከዋክብት ሁሉ ጨረቃን ሁሉ የፈጠረ አምላክ እነዚህ ሁሉ ክብር ይገባቸዋል። ስለዚህ የተወሰነ ምስጋና ይገባቸዋል አለውና ቁርባን ማቅረብ ጀምሮ ለነሱ። ፈጣሪ ግን አላዘዘም። ከዚያ በኋላ የነሱ ልጆች ደግሞ በቅደም ተከተል ደግሞ አባታቸው ያዩትን ደግሞ ልጆቹ ማድረግ ጀመሩ። ከዚያ በኋላ እያለ እያለ ሲሄድ ጭራሽ ፈጣሪ የሚባለው ነገር እየተረሳ መጣ። መጨረሻም እንደምናውቀው ሄዶ ሄዶ 10ኛው ትውልድ ላይ ኖህ የሚባል አለ። እሱ ላይ እሱ አንድ ብቻ ጻድቅ ሰው ተገኘ።
እሱና ልጆቹ። ስለዚህ በሙሉ ዓለም እንደምትጠፋ ማስጠንቀቂያ የተሰጣቸው አልሰሙም።
ኖህ ትውልዱ እንዴት ነው?
ኖህ ከአዳም 10ኛ ትውልድ ነው። ከአዳም ስንቆጥረው
ከአዳም ነው ትውልዱ ሌላ ነው?
ከአዳም ሁሉም ህዝብ የመጣው ከአዳም ነው። ግን ኖህ ላይ ሲደርስ ኖህ 10ኛ ትውልድ ነው። እሱ ያው ጻድቅ ሰው የተገኘ እሱ ብቻ ነው። ግን እንግዲህ ዓለም እንግዲህ አንተ ጻድቅ ብትሆን እንግዲህ እሱ ጻድቅ ባይሆን ዓለም እንደገና ትጠፋ ነበር ማለት ነው፣ እንዳልነበረች ትሆን ነበር። ስለዚህ ኖህን አንተ ጻድቅ በዚህ ትውልድ ውስጥ አንተ ጻድቅ ሆነህ ስላገኘሁህ አንተና ቤተሰቦችን መርከብ ስራ ነው። ከዚያ በኋላ ሁለት ሁለት እንስሳ ማለት ለዘር ለሚቀጥል ትውልድ ነው። ከዚያ በኋላ ታዘማል። ምክንያቱም ከዚያ አዳም ከገነት እያለ አንድ ትእዛዝ ነው የታዘዘ። ምንድነው እሱ? አትብላ የሚባል። ከገነት ከወጣ በኋላ ሌላ አምስት ትእዛዝ ታዘዘ። በአጠቃላይ ስድስት ትእዛዝ ታዘዘ ማለት ነው። በአጠቃላይ ሰባት።
ከገነት ሲባረር ሰማያ ሰማያት ነው ኑሮ ያለ እዚያን ጊዜ አዳም።
No፣ ገነት እኮ ምድር ነው ያለችው።
ገነት ምድር ነው።
Okay፣
ላይ ናት።
እሱ ሌላ ነው። እሱ ሌላ ሁለት አይነት ገነት ነው ያለ እንጂ ገነት እዚህ ነው ያለት። በእስራኤል አካባቢ ዙሪያ ነው ያለችው። ለአይን አትታይም። መቼ ነው የሚገለጠው? መሲሁ ሲመጣ ብቻ ነው የምናውቅ የምንችለው። ከአይናችን ሰወረው። ምክንያቱም እኛ ለምን የተባረረ እሱ ስላልሰማ ፈጣሪ ያ እኮ ነው።
ያሳሳተችው።
Okay። ስለዚህ አሁን ያ ሁሉ እንግዲህ ይሄ ዓለም የሚቆየው 6000 ዘመን ብቻ ነው በፈተና ማለት ነው። አሁን እንግዲህ ክፉና መጥፎ የሚባሉ ነገሮች አሉ። እያንዳንዳችን የተፈጠርነው ስጋና ነፍስ አለን። ይህ ስጋና ነፍስ ሁለት አይነት የተፈጥሮ ሕግ አለ። ስጋ መብላት ይፈልጋል፣ መጠጣት ይፈልጋል፣ መልበስ፣ ሁሉ ጠቅላላ ነገር በሙሉ ስጋን የሚመለከቱ ናቸው በሙሉ። ነፍስ ደግሞ ይሄ እንደዚህ የምንባርካቸው ቡራኬዎች፣ የምንጸልታቸው ጸሎቶች፣ የምንማራቸው ትምህርቶች እነዚህ በሙሉ መንፈሳዊ ናቸው። የስጋ የነፍስ ሕጎች ናቸው። ስለዚህ እኛ ሁለት አይነት እንትን ነን ማለት ነው። ሁለት አይነት ፍጡር ነን አንድ ላይ የሆን ነው ማለት ነው። ስጋ ለብቻው ራሱን ቁሳዊ አካል ነው። ያው አንድ ሰው ከዚህ ዓለም ሲለይ ያው ስጋው እዚህ እንደሚቀረው ማለት ነው። ይቺ ደግሞ ነፍስ ደግሞ ውስጥ ያለችው ናት። ይቺ አሁን የምትናገረው እሷ ነፍስ ትባላለች። የእሷ ደግሞ ራሷ ሕግና ስርዓት አላት። ስለዚህ ሁለቱ ተቃራኒ ነን። ሁለት ተቃራኒ ነገር ከኛ ውስጥ አለ ማለት ነው። ስጋ ከነፍስ ጋር ምንም የሚያገናኘው ነገር የለም። ባህሪያቸውም አይገናኝም። ስለዚህ የየራሳቸው ዓላማ አላቸው ለብቻቸው። ስለዚህ ፈጣሪ ግን አብራችሁ ኑሩ አለና ያው ወደዚህ ምድር ላከን ማለት ነው። እነዚህን ደግሞ አብሮ በአንድ ላይ ለመምራት ደግሞ ምን ያስፈልገናል? መመሪያ ያስፈልገናል። መመሪያ አዳም ነበር መቀበል የሚያስፈልገው፣ እሱ አልተቀበለም። የፈጣሪ ያለውን ነገር ስላልተቀበለ ከገነት ወጣ። መመሪያውም ያው ቀረ ማለት ነው። ከ2448 ዓመታት በኋላ የእስራኤል ልጆች አሁን እንግዲህ የሚቀጥለው አሁን ሽቦት አለ፣ 2 ሳምንት የሽቦት ቀን ማለት ነው። የእስራኤል ልጆች ከግብጽ በወጡ በ50ኛው ቀን ኦሪትን ተቀበልን ማለት ነው። ኦሪት መመሪያ ማለት ነው። በህይወታችን ውስጥ እንዴት መኖር እንዳለብን፣ ስጋና ነፍስ እንዴት አድርገን መምራት እንዳለብን የሚያስተምረን የህይወት መጽሐፍ ነው። እሱን ተቀበልን ማለት ነው። ከዛን ጊዜ ጀምሮ ያው እስከዛ ድረስ እያደረግን እንገኛለን ማለት ነው። ስለዚህ ከዓለም ሕዝብ ጋር የሚያለያየንም ይሄ ነው። እኛ መመሪያ አለን፣ ሌላው የዓለም ሕዝብ መመሪያ የለውም። እዚህ ይህች ቶራ እናንተ የተፈጠራችሁት ሁለት አይነት አካል ናችሁ። አንደኛው የስጋ አካል አላችሁ፣ ሁለተኛው የነፍስ የህይወት አካል አላችሁ። ስለዚህ እናንተ ይህንን ለማድረግ መመሪያ ያስፈልጋችኋል። ስለዚህ ልክ በሰውነታችን ውስጥ 613 አካላት እንዳሉ በኦሪትም ሕግ 613 ሕጎች አሉ። 365ቱ አታድርግ የሚሆኑ ሲሆን የጅማቶቻችን ላይ እነዚህ ጅማቶች እነሱ ናቸው። የደም ዋና ህይወታችን የሚኖረው በዚህ ነው ማለት ነው። ስለዚህ አታድርግ የሚል ትእዛዛት አለን ሰውነታችን ጋር። አካላታችን ደግሞ እነዚህ የሚከፋፈሉ ክፍሎች አሉ አይደል? እነዚህ አካላችን ክፍሎች 248 አካላት አሉን። ስለዚህ በአንድ ላይ ሲደመሩ በእያንዳንዳችን ሰውነት ውስጥ 613 የሰውነት አካላት አለን ማለት ነው። የኦሪትም ሕግ እንደዚያ ነው። ስለዚህ ቶራ ለሰው ልጆች የምትመጥን ሕግ ናት ማለት ነው። በዚህ ምክንያት እኛ ኦሪትን ተቀበልን፣ ሌላው ዓለም ሕዝብ አልተቀበለም። ለምን? እነሱም ተጠይቀው ነበር። በዚህ የእስራኤል ልጆች ቶራን ከመቀበላቸው በፊት ተቀበሉ ተብሎ ተጠይቀው ነበር፣ ግን አንቀበልም አሉ። በዚህ ምክንያት እኛ አለን፣ እነሱ የላቸውም። በዚህ ነው የምንለየው። ከዚህ ውጭ ሌላ ልዩነት የለም። የእስራኤልና የዓለም ሕዝብ የሚለየው በዚህ ነው። ዓለም ከተፈጠረ አዳም ከገነት ከወጣ በኋላ ስድስት ትእዛዝ ታዞ ነበር። እሱንም አልጠበቁም። በዚህ ምክንያት ነው ጥፋት ውሃ የመጣው። አንደኛው ፈጣሪን አንድ እግዚአብሔር ብቻ መኖርን ማምለክና እሱን ብቻ መስማት። ሁለተኛው የፈጣሪን የፈለገ ሰው ቢከፋውም ማቃለል አለ አይደለም። ለምን እንደዚህ አረከኝ፣ ለምን ፈጣሪ ለምን እንደዚህ ለምን እንደዚህ አረከኝ፣ ለምን ሀብታም አረከኝ ማማረር አለ አይደለም። እንደዚህ ማድረግ ራሱ ይሄን ክልክል ነው። ይኸው ደግሞ ስርቆት፣ ማንኛውም ነገር የሰው ሀብት የሆነ ነገር መውሰድ በኃይልም ሆነ ወይም ያለ ጉልበት እንዲሁ ደግሞ መስረቅም ክልክል ነው። ሌላ ደግሞ ዘመድ የሆኑ ቤተሰቦችን ማግባት ክልክል ነው። እዚያ ደግሞ
የት ይጠቅሳል? ማግባቱ ላይ እዚህ እስከዚህ የሚለው አለ።
አለ እንጂ።
ስንት እስከ ስንት ይላል? አሁን
ለምሳሌ פרו ורבו የሚል አለ። ብዙ ተባዙ። ብዙ ተባዙ ማለት እሱ ነው። ብዙ በተባዘና ቤተሰብ ጋር መጋባት ክልክል ነው። እነዚያ ደግሞ እነማን ቤተሰቦች እንደሆኑ በዝርዝር አለ። ወደፊት ገና እናያቸዋለን። ከሰባቱ ህጎች እነዚህ ሰባት ህጎች ይባላሉ። አሁን ለእሱ ስንሄድ እናያቸዋለን። እነዚህ ሰባት ህጎች ከአዳም ጀምሮ እስከዛ ድረስ ያሉት ህዝብ በሙሉ ሰባት ህጎች ይጠብቃሉ። መጠበቅ አለባቸው፣ ግዴታ ነው። ስለዚህ የኖህ ህጎች ይባላሉ። ለምን? ኖህ እንደምናውቀው ከዚያ ከአዳም ጀምሮ የቀረው ህዝብ እሱ ብቻ ነው። እሱ ሲወጣ አንድ ህግ ተጨመረለት። የተጨመረለትም ህግ ለምንድን ነው? እንስሳ ማንኛውም እንስሳ መብላት ይቻላል ለማንኛውም የሰው ልጆች በሙሉ። ግን ያን እንስሳ ከመብላታቸው በፊት መግደል አለባቸው። ወይ መግደል ወይ ማረድ፣ ከሁለቱ አንዱ። ነፍሱ እያለህ ግን አካላቱን ቆርጦ ወስዶ መብላት ክልክል ነው። ይሄ ከሰባት ህጎች አንዱ ነው። ይሄ የዓለም ህዝቦች በሙሉ የሚያጠቃልል ህዝብ ነው፣ ህግ ነው።
ለይቷቸዋል አይደለም የሚበሉትም?
No፣ የዓለም ህዝቦች አልተለየም። ማንኛውም እንስሳ መብላት ይችላሉ። ማንኛውም እንስሳ አልተለየም። የተለየው ለይሁድ ብቻ ነው።
ለይሁዲ ብቻ ነው።
ለይሁድ ብቻ ነው። ይህም የተለየው መቼ ነው? ኦሪት ስንቀበል ነው። ከዚያ በፊት የተቀበልነው ሹልዳ የሚባለው አለ። ሹልዳ እሱን ያና አብረ እንትና ያዕቆብ ነው የተቀበለው በእግሩ ምክንያት ማለት ነው። እዚያ በኋላ እኛ ምን ተጨመርን? ብሪት ሚላ። ያው አብርሃም የጀመረው ብሪት ሚላ እሱን የታዘዘ። ከዚያ በፊት ብሪት ሚላ አልነበረም። እሱ የመጀመሪያ ነው። እሱ ልክ ብሪት ሚላ ሲያደርግ ከዓለም ሕዝብ ተለየ። ከሰባቱ ህግ በላይ ሌላ አንድ ህግ ተጨመረለት ማለት ነው። ለአብርሃም ብቻ እና ለዘሮቹ ማለት ነው። ከዚያ አብርሃም ዘሮቹም አብረው ያው ብሪት ሚላ አደረጉ ማለት ነው።
እዚህ ላይ አንድ የሚያጣላ ነገር የሆነ ምንድን ነው? ስለ ሜሪሽ ቢላ ነገር የኢትዮጵያ ሕዝብ ኢትዮጵያ አንድ ነው። ዝምድናውም ትውልዱም አንድ ነው። ቋንቋውም ሁሉም የአንድ ልጆች ነን፣ አንድ ነው። ሁላችን አንድ ነው። በዚህ በመንገድ በቄሶች የሚባል በእንትን የመጡት ሱዳን መጣን የሚሉት በራሳቸው ሁኔታ ነው አፈፍሎ መቼም እግዚአብሔር ትምህርት ሊሆን ይችላል። ኑም አልተባሉ ነው የሚባለው። ዝም ብሎ ሄደው ጠላት ሀገር ገቡ። ከገቡ በኋላ ያው የሚወጣው ወጣ፣ ብዙም እንደተጎዱ ነው። ሰላም ሰላም እንደተጎዱ ነው። ብዙ ሞቶባቸዋል። ከዛ ወዲህ መጣውም ስንት ስንት ስቅይት ሆኖ ስንት ስቅይት ሆኖ ነው። እንዲያውም እዚህ ነጮች ሄደው ነው አወጧቸው የሚባል። እንዲያውም በዚያን ጊዜ የነበረ መንግስት ሁሉ በማስገደድም በፍቅርም በምንም በገንዘብም በምንም አድርገው ነው ወጣው መጡ የሚባል። እንደውም በባህር በምን ብዙ ነጮችም ዘግተው ይቀሩ አሉ። በምን በጉልበትም በስርዓትም በምንም አድርገው አወጧቸው። ከዚህ መጥተው ሚሪሽ ቢላ አድርጉ ሲባሉ እምቢ አሉ ነው የሚባል። እኛ ኦሪት ይዘናል፣ ኦሪት ይዘናል፣ እኛ አናረግም ብለው እምቢ ብለው ቀሩ ነው የሚባል። ዛሬ ኑሮው በሁለት ተከፍሎ እንኳን እኛ ሌላው ጋራ ከልጆቻቸው ጋርም አይበሉ፣ ልጆቻቸውም ያው ወዳት ሆኑ። ዛሬ በጣም ብዙ ችግር ተፈጥሮ ያለ ይህን እሱ ነው። በዚያን ጊዜ ላይ አገሪቱ የምትመራ በራባኖች ነው። በአገሪቱ ሕግ ተመሩ፣ ሚሪሽ ቢላ አድርጉ ሲባሉ እምቢ ብለው ኋላ እንደገና እምቢ ሲሉ ሰላማዊ ሰልፍ ማድረግ፣ ሰላማዊ ሰልፍ ማድረግ፣ ከዚያ እምቢ ሲሉ በሉ እናንተ ምንም እስራኤል አትባሉ እንግዲህ ጥገኛ ሆናችሁ ተቀመጡ ብሎ በአራቱ ማዕዘን አከፋፍሎ ሰጧቸው ይባላል። መዳር አትችሉም፣ ምን ማለት አትችሉም፣ ተሳትፎ የላችሁም ምናምን ብሎ ነው ሰጧቸው የተባለ። ለምንድን ነው እነሱ በሀገሪቱ ሕግ አንመራም ያሉ፣ ግሪሽ ብላ አላረግም ብለው ዛሬ እዚህ ህዝብ ጋር ወገናችን ጋር እንደዚህ ሆነው የሚጥላሉ? ለምንድን ነው? ኦሪት አንድ ናት። የአባታችንን የአብርሃምን ሕግ አንወርስም ያሉ ሰዎች ዛሬ በእኛ አንወለድ እያሉ እንደዚህ የሚያስቸግሩ ለምንድን ነው?
በእርግጥ ይሄ አሁን ከምንማረው ጋር አብሮ አይሄድም። ለምን ይሄ ራሱን ከእስራኤል ውስጥ ውጭ ብቻ ያለ ነገር ነው። በእኛ በእርስ በርሳችን ያሉት ነገሮች ናቸው። ምሳሌ አሁን እስራኤል ሀገር እንደምናውቀው ከ2000 ዘመን በኋላ ነው የተገናኘን እዚህ ሁላችን። ግን እኛ ኢትዮጵያ በነበርንበት ጊዜ ምነው ሲወላጅ ሲሉ የነበረ ነጭ ሲመጣ ራሱ እንደ የነጭ ይሁዲ አለ እንደ ብለው ጉዝጓዝ እንኳን ጎዝጉዞ ነበር የሚያስገቡት። አይደለም? ነጭ ይሁዲ አለ ብሎ አያምኑም። አይደለም? እንደዚያ ነው የሚሉ። ይሄ ራሱ በእስራኤል ሕዝብ መካከል ያለ ነው። ይሄ ከተሰደድን በኋላ እኛ አሁን ለምሳሌ አንድ ሰው ነጭ አይተው ከማያውቁ ሆነ ሁል ጊዜ በድንገት ሲያዩ እንዴ እንደዚህ አይነት ሕዝብ አለ ይላሉ። ግንኙነት አልነበረም። አሁን እኮ መገናኛ ብዙኃን ዛሬ አሜሪካ ያለውን ኢትዮጵያ ያለው ወይም ሌላ ሀገር ያለው የምናየው እኮ ቴክኖሎጂ ስለመጣ ነው እንጂ በፊት እኮ ራሱ ከጎንደር ያለውን ሕዝብና ጎንደር ጎረቤት ማን ያውቀዋል? አይታወቅም ምን ሕዝብ እንዳለ። ስለዚህ ከእኛ ከኢትዮጵያ የመጣ ነው እናንተ ወይም አይደላችሁም፣ ደግሞ እኛ ደግሞ በዚያ ያለው ደግሞ አይደለንም። ይሄ በእኛ እርስ በርሳችን ያለ አለመገናኘት ነው። በ2000 ዘመን ድረስ ተገናኝተን አናውቅም። ግን እኛ ራሳችን እንዴት እንደጠበቅን እናውቃለን። እነሱ በነበሩበት ሀገር እንዴት እንደጠበቁ ያውቃሉ። ከዚህ ስንገናኝ ባያ ሁሉም አዲስ ነው። ሁሉም የራሱን ቋንቋ ይዞ መጥቷል። እኛም አማርኛ ይዘን መጥተናል። ግዕዝ አለን፣ አማርኛ አለን። እነሱ ደግሞ እንግሊዘኛ፣ ጀርመንኛ፣ ፈረንሳይኛ ብዙ የተለያየ ቋንቋ ይዘው መጥተዋል። አሁን ይሄ ከ2000 ዘመን በኋላ የተገናኘ ነው ለመጀመሪያ ጊዜ። ይሄ በመካከላችን ላይ አለመግባባት ፈጠረ። ስለዚህ ይሄ በሁለቱ መካከል የቶራ ሊቃውንቶች ማለት እና የእኛ የቄሶች የእነሱ ደግሞ ተገናኝተው የሚፈቱት ጉዳይ ነው። እኛ በራሳችን ያለ ነው። አሁን የቅድም ብሪት ሚላ ያልኩት ብሪት ሚላ የእስራኤል ሕዝቦችና የዓለም ሕዝቦች የእስራኤል ሕዝቦች ያልሆኑትን ለመለየት ነው። አብርሃም ነው እኛ የምንጀምረው። አብርሃም አለ የመጀመሪያው፣ እሱ የመጀመሪያው ፈጣሪን አንድ ነው ብሎ ያመለከ እሱ ነው። ፈልጎ ያገኘ ማለት ይቻላል።
ብዙም ወደ 47 ዓመት ነው የፈጀበት ነው የሚባለው ፈጣሪ ለማግኘት። ምክንያቱም ወላጆቹ ከ3 ዓመት እስከ 47 ዓመት ድረስ ብዙ ዓመት ነው።
3 ዓመት።
የአንዱ ሲለው ይሄን እንደዚህ ይላል፣ ይሄኛው ሲለው፣ ምክንያቱም ወላጆቹ ራሳቸው ጣዖት አምላኪ ናቸው። እሱ እኮ ያለው እኮ በተቃራኒ እኮ ነው። ወላጆችን እኮ እናንተ አታውቁም እኔ ያውቃለሁ ነው ያላቸው። እሱ ብቻ የለም። ከዚህ ውጭ ደግሞ ሌላውን በሙሉ ዓለም በሙሉ እናንተ አታውቁም ነው ያላቸው ብቻውን። ስለዚህ አብርሃም አይብሪ ተባለ። በቃ በሙሉ የዓለም ሕዝብ በሙሉ እናንተ ምንም አታውቁም አላቸው። አንድ ዓለምን ሁሉ የፈጠረ አንድ ፈጣሪ አለ። ይሄ ሁሉ እንጨት፣ እጽዋት ምናምን በሙሉ ሁሉ አምላክ አይደለም። ትናንት አባት የፈጠረው የጠረበው እንጨት እኮ ነው። እንዴት ነው እሱ አምላክ የሚሆነው?
ሰባብሮ ጣለበት ነው።
አዎ፣ መጨረሻ ላይ እኮ አባቱ ወስዶ ፍርድ ቤት አቆሞታል። ንጉሱ እንደ አሰረው 10 ዓመት አስሯል አብርሃም። ያም አልተሳካም። ከዚያ በኋላ በእኛ በምናምነው ካላመንክ እሳቱን ጨምራለሁ። ጨመሩት እሳት። እሳት ከወጣ በኋላ ያው ሳይበላ ወጣ ማለት ነው። ከዚያ በኋላ ነው አይ እንግዲህ ከእንግዲህ በኋላ አብርሃም እንግዲህ እኔ እናንተ እንግዲህ አንተ ፈጣሪን ከፈለክ እኔ ቅርብ ነኝ፣ ለሚፈልጉ ሁሉ ቅርብ ነኝ አለ። ተገለጠለት። ከዚያ በኋላ ምንድን ነው ያለው? ሂድ እኔ ወደማሳይህ ሀገር ሂድና አለና ወደ ከነዓን ሂድ ብሎ ያለው ወደ ከዚያን ጊዜ በኋላ ነው። እንግዲህ እሱ በዚያን ጊዜ እሱ አብርሃም የስንት ዓመት ነበረ? የ75 ሰው 75 ዓመት ነበረ።
ከታናን ሲወጣ ማለት ነው።
ሲያነጋግረው ማለት ነው። ያ ሁሉ ካለፈ በኋላ በዚያን ጊዜ ሁሉ ፈጣሪ አላነጋግረውም። ለመጀመሪያ ጊዜ ያነጋግረው ከሀገርህ ከዘመዶች ከእናት አባትህ ውጣና ሂድ ተለይተህ እኔ ወደማሳይህ ሀገር ሂድ፣ መጣ ወደ እስራኤል ሀገር ማለት ነው።
እናት አባትህ ተለይተህ ሂድ አለው።
ከዚያ ጊዜ ጀምሮ ደግሞ ከመጣ እስራኤል ሀገር ከቆየ በኋላ 24 23 ዓመት በኋላ ቆይቶ ብሪት ሚላ እንዲያደርግ ያደረገው ማለት ነው። ብሪት ሚላ እሱ አብርሃም ብሪት ሚላ ያደረገው በ99 ዓመቱ ነው።
ከስደቱ በፊት ነው ወይስ ተሰዷል?
እስራኤል ሀገር ከመጣ በ75 ዓመቱ ነው የመጣ።
እኮ ከእስራኤል እንደገና ተሰዷል።
እንግዲህ በ24 ዓመቱ ማለት ነው። እንግዲህ ለምሳሌ 75 ከሆነ 99 24 ዓመት፣ ከ4 ዓመት በኋላ ልጅ እሰጥሃለሁ አለው። ስለዚህ አሁን ብሪት ሚላ አድርግ፣ ያንተ ሁሉ በዘሮች ሁሉ ያንተ ዘሮች በሙሉ በዚህ ብሪት ሚላ ቃል ይገባሉ አለው። ስለዚህ ሁለት ቃል ኪዳን አደረገ አብርሃም። ከዚህ ላይ ወደፊት አሁን በሌላው ርዕስ ላይ እንማረዋለን። ይሄን ያ የቃል ኪዳኑ ውልና ዓላማ የሚል አለ። በሌላ ቀን በርዕስ በርዕስ እያደረግን እንማረዋለን። በዚያን ጊዜ ምንድነው እኔ አምላክህ እሆናለሁ፣ okay፣ ለአንተና ለዘሮች ወደፊት ለሚወለዱት። ሁለተኛው ደግሞ እኔ የእስራኤል ምድር እሰጥሃለሁ ለአንተና ለዘሮች ለዘላለም ርስት። በዚሁ ከዚህ ለአንተ እኔ ይህን አደርጋለሁ፣ አንተ ደግሞ ብሪት ሚላ አድርግ፣ ግርዛት አድርግ። አንተና ወንዶች ሁሉ የአንተ ልጆች በሙሉ ወይም አንተ የአገልጋይ የሆኑ በሙሉ ግርዛት ያድርጉ ወንዶች ሁሉ ያድርጉ።
አንተን የመሰለው ሁሉ ያድርጋል።
ስለዚህ ነው ከዚያን ጊዜ ጀምሮ አሁን ማንኛውም ሰው ይሁዲ ያልሆነ ግዩር ሲያደርግ ብሪት ሚላ ግዴታ ያደርጋል። በዚህ ምክንያቱም ህጉ አንድ ነው። ይሁዲ ያልሆነም ቢገባ ይሁዲ የሚሆነ ራሱ መንገዱ ቃል ኪዳኑ አንድ ነው። ሆዜ ይባላል። ይሄ ልዩነት የለውም።
ከዚህ ላይ እኮ ነው እኔ አሁን ለምንድን ነው እምቢ ያሉ እስራኤልን ብለው መጥተው ገብተው እምቢ ያሉ አላረግም ያሉ ምንድን ነው ምን ያልኩኝ እዚህ ላይ።
እዚህ ላይ አሁን ሁለት ነገር አለ። የኛ ቤተ እስራኤሎችን ነው የሚያወሩ ወይስ ሌላውን?
ኧረ ቤተ እስራኤሎችን ነው እንጂ እስራኤልን ብለው።
ቤተ እስራኤሎች ማለት ቅድም ያልኩት እኮ ነው። በእኛ እርስ በርሳችን ግንኙነት ስለሌለ በ2000 ዘመን ያህል፣ ስለዚህ እሱም እኔ አልተማመንበትም ይላል፣ ይሄኛውም አልተማመንበት ይላል። የራሳችን ምንድን ነው የሚባለው ስደት የፈጠረው ችግር ነው።
ጥሩ ነው።
ስደት አዎ። ምክንያቱም እርሷ ለምሳሌ አንዱ ይሁዲ ነኝ ቢሎት በምን ነው ማወቅ ከባድ እኮ ነው። እና አሁን አንድ ነጭ መጥቶ እኔም ይሁዲ ነኝ ካለ አይተናው እናውቅም። የት ነው የምትኖረው? እኔ 2 ዘመን የምኖረው ቻይና ነው ይሎታል። የቻይና ሁሉ ይሁዲ አለ። በዓለም ይሁዲ የሌለበት ሀገር የለም። በዚህ ምድር የለም። ሁሉም ባለ ቻይና አለ፣ አፍጋኒስታን አለ፣ በሁሉም ሀገር አለ፣
ኢራቅ አሉ።
ኢራቅ፣ ሁሉም አለ። ስለዚህ አሁን እዚህ ላይ ይሄ ችግር ፈጠረ። እዚህ ስትገናኝ ችግር ሆነ። እንዴት አድርገህ ነው ታዲያ እንትን የምትለው?
መለየት
ከባድ ነው። ስለዚህ ይሄን ለመግባባት ቀርቦ መነጋገር ነው የሚያስፈልገው። ከዚያ ውጪ ምን ማለት ትችላለህ? ግን እኛ የምናወራው አጠቃላይ ነው። አጠቃላይ ስታወራ ግን ይሄ ብሪት ሚላ ለማድረግ חוזה ይባላል።
ያስገዳለን
ስለዚህ חוזה ሲሆን ውል መዋዋል ነው።
እግዚአብሔር ጋር ውል መዋዋል።
ስለዚህ ይሁዲም ሆነ ወደ አይሁድ ሲገባ ይሄን ברית מילה ያደርጋል ማለት ነው። ስለዚህ ይሁዲም ሆኖ ቢወለድ ያው በስምንተኛው ቀን ברית מילה ያደርጋል ማለት ነው። ስለዚህ ህጉ አንድ ነው ማለት ነው፣ ልዩነት የለውም። ስለዚህ በዚህ አይነት መንገድ ስምንተኛውን ህግ ከአብርሃም ጀመረ ማለት ነው። ሰባት ህግ ነበረ። ሌላው የዓለም ህዝብ ግን ያው ሰባት እንደቀጠለ ነው። አሁንም እስከ መሲሁ እስከሚመጣ ድረስ ሰባት ህግ ነው ያለ። ምን ያህል ህዝብ የሰባቱን ህግ ያውቀዋል? ይሄ ራሱን የቻለ ሌላ ጥያቄ ነው። እስካሁን ራሱ ሰባቱን ህግ የሚጠብቅ ሰው እስካሁን አይቼ አላውቅም። ራሱ የቻለ ነው። ስለዚህ ምንድነው ለማለት የፈለግነው ኦሪት፣ ይቺ ኦሪት የተሰጠችው ለእስራኤል ልጆች ነው።
አዎ
አድራሿ እስራኤል ነው። የእስራኤል ቶራ ሊቃውንቶች ናቸው አድራሿ። ስለዚህ ማንኛውም የዓለም ህዝብ ለማወቅ ስለ ዓለም ፍጥረት ስለ ማንኛውም ነገር ማወቅ የሚፈልገው ራስ በቶራ ብቻ ነው። ምክንያቱም ይሄ ቶራኛው የምንማረው ቶራ የፈጣሪ ራሱ ቃል ነው። ይህ በሙሉ የጻፈው ራሱ ፈጣሪ ነው፣ ሰው አይደለም። በዚህ ነው የሚለየው። ስለዚህ አሁን ይሄ ስንት ዓመት ሆኖ ቶራ ከተሰጠን 3331 ዓመት ነው። እኛ ከግብጽ ከወጣ ማለት ነው። ከግብጽ በወጣን በ50ኛው ቀን ነው ኦሪትን የተቀበልነው፣ በሰባተኛው ሳምንት
3000
3331 ዓመት ዛሬ ማለት ነው። ብዙ ነው። እንግዲህ ይሄ እንደምታውቁት 3000 ዓመት ጀምሮ ፔሳህ ተቋርጦ አያውቅም። ሻባት ተቋርጦ አያውቅም። በየትኛውም ዓለም በኢትዮጵያም ቢሆን በአማርኛም ይሁን እንጂ በግዕዝም ይሁን እንጂ ሻባት ይጠበቃል፣ ህጉ ይጠበቃል። እንደማውቀው በዓሉ ሮሽ ሐሻና ሁሉ ነገር አለ። በሌላው ሀገርም እንደዚሁ ፔሳህም እንደዚሁ ነው። ምንም ልዩነት የለውም። ሁሉም ያለው ዓለም በሚለው የሚበላው ያልቦካ ነገር ነው። ይሄ 3300 ዘመን በጣም ልዩ ርቀት አለው። ስለዚህ በዚህ ምክንያት የእስራኤል ልጆች ህጉን ጠብቀው ይኖራል ማለት ነው። በእርግጥ ነገ ቀላል የራሱ ከ2000 ዓመት በኋላ እንደምንታውቀው ሁላችን በእስልምናና በክርስትና ቁጥጥር ስር ነው ያለነው እስከ ዛሬ ድረስ አሁን ያለነው ከዛ 2000 ጀምሮ ማለት ነው። ቤተ መቅደስ ሁለተኛው ቤተ መቅደስ ከፈረሰ ማለት ነው። አሁን ሁለተኛው ቤተ መቅደስ ከፈረሰ 1951 ዓመት ነው። ከዚያን ጊዜ ጀምሮ እኛ ውጭ ነው ያለነው ማለት ነው። እስራኤል የመጣ ነው እኛ ኢትዮጵያኖች አንድ 30 40 ዓመት ቢሆን ነው።
50 ዓመት
ሌላው ደግሞ 100 ዓመት ምናምን ቢሆን ነው አጠቃላይ ወደ እስራኤል ሀገር መመለስ የተጀመረው አይደለም። በጣም ብዙ አይደለም። 100 ዓመት የተቋቋመችው ራሱ እንኳን በመንግስትነት የተቋቋመችው እስራኤል 71 ዓመቷ ነው።
71።
ብዙ ጊዜ አይደለም ማለት ነው።
አዎ
ግን 2000 ዘመን ያህል ውጭ ነበር። ስለዚህ ቶራን ለመማር እንኳን ለመማር ራሳችን እንኳን ጥሩነን ለመኖር እንኳን በጣም ቀላል ነገር አይደለም። ምክንያቱም በየትኛውም ዓለም እኛ የተለየን ነን። ባህላችን አይገጥም ከሌላው ጋር፣ ሃይማኖታችን አይገጥም። አብረን አንበላ፣ አብረን አንጠጣ፣ አብረን አትጋባ። የተለየ ስለሆነ ዓለም ሁሉ አግልሎን ነው ያለው አይደለም። የተለየ ነው በየትኛውም ዓለም። ደግሞ አንዳንድ ደግሞ ከባድ ስለሆነ ያን ያህል ዓመት ብቻ ነው ከመሰለ እየተጋባን አብረን እየበላን እያነሰ በዚህ ምክንያት እያነሰ ህዝብ የእስራኤል ህዝብ ማለት ነው። አሁን የእስራኤል ህዝብ አሁን በአጠቃላይ ዛሬ የሚታወቀው 14 ሚሊዮን እንኳን ገና አልደረሰም።
የማን
ትንሽ ነው።
የእስራኤል ህዝብ በሙሉ ዛሬ
ስንት አለ?
ስምንት
13 ሚሊዮን ነጥብ ምናምን ነው። 14 ራሱ አልገባም
አረቦች
ብሎ ይሁዲዎች ነው የእስራኤል ልጆች በሙሉ በዓለም እኮ ነው።
በዓለም እዚህ ያሉ 8,000 ምናምን 800 ምናምን
በዓለም ኧረ እሱ አይደለም ወደ 5600 ምናምን 6000 እንኳን የሚሞላ አይመስለኝም።
okay
ይሁዲው ብቻ ማለት ነው። አለ ብዙ እኮ እዛ አለ እኮ ይሁዲ ያልሆነ በዓት ህዝብ እስራኤል ሀገር ያሉ የአረብ እስራኤላውያን ራሳቸው እኮ ወደ 2 ሚሊዮን ይቀርባሉ።
ግን ብዙ ናቸው።
ግን እስራኤል ዜግነት ያላቸው ማለት ነው ያለ ሀገር የሚኖሩት ብዙ ነው።
አዎ
ሌላው ደግሞ የተለያየ ነገር አለው። የተለያየ ባህልና እምነት ያለው አለ። ብዙ እስራኤል ሀገር በጣም ብዙ ህዝብ ነው ያለው። ስለዚህ በዓለም ያለው ይሁዲ ብዙ አይደለም።
ደግሞ ሁሉም ደግሞ ህጉ የሚጠብቀው ደግሞ ሁሉም አይደለም፣ ቀላል ነገር አይደለም። ስለዚህ ለመማር እንኳን ቀላል ነገር አይደለም። ምክንያቱም አብዛኛው ህዝብ ያለው ውጭ ነው ያለው። አሁን እስራኤል ሀገር ያለው ወደ 5 ወደ 6 ሚሊዮን ቢቃረብ ነው። ሌላው ከዚህ ውጭ ያለው በሙሉ ውጭ ነው ያለው ማለት ነው። ስለዚህ ምናልባት አብዛኛው የእስራኤል ህዝብ ውጭ ነው ያለው ማለት ነው። ስለዚህ ቶራን ካልተማር ደግሞ እንዴት እንወቅ? ስለዚህ ቶራ የሚያስተምረን እንዴት እንደተፈጠር፣ ለምን እንደተፈጠር፣ በዚህ ምድር ምን ማድረግ እንዳለብን፣ እንዴት በህይወታችን መኖር እንዳለብን፣ ከዚያ በኋላ ደግሞ ወደሚቀጥለው ዓለም እንዴት መሄድ እንዳለብን አጠቃላይ በሙሉ ይነግረናል። ስለዚህ ከጧት ተነስተን እስከ ሚመሸ እስከ ሌሊቱ ድረስ ምን ምን እንዳለብን ያስተምረናል ማለት ነው። ምክንያቱም ይሄ ሁለት አይነት ፍጡር ስለሆነ እንዳልከው ቅድም ማለት ነው፣ ስጋና ነፍስ ስለሆነ ማለት ነው። ስለዚህ ስጋም ስላለን ነፍስም ስላለን ሁለቱን አጣምሮ ለመሄድ መመሪያ ያስፈልገናል። ያለ መመሪያ ክፉና ደጉን
ለስጋችን ያው መስራት ያስፈልጋል።
ማወቅ አትችልም፣ ማወቅ አትችልም። ጥሩ ነው የሚለው ቆይቶ መጥፎ ነው፣ መጥፎ ነው ያልኩት ደግሞ በኋላ ጥሩ መጥፎ ጥሩ ይሆናል፣ አይታወቅም። ስለዚህ ፈጣሪ ምን የሰጠረ ነው፣ እናንተ እኔ የፈጠርኳችሁ ስለሆነ ስለዚህ እናንተ መመሪያ ያስፈልጋችሁ፣ መመሪያውም ይሄ ቶራ ነው። ስለዚህ ከተቀበላችሁ በህይወት ትኖራላችሁ። ስለዚህ ነው אם בחוקותי תלכו፣ በህጌ ከሄዳችሁ በህይወት ትኖራላችሁ። በህይወት ማለት በዚህ ምድር አይደለም፣ ሰው አይሞትም። አሁን ሞት የሚለው ራሱ ቃል ትንሽ በሌላ ቋንቋ ሲተረጎም ትንሽ ይለያያል። ሞት እስከ ስድስት ማለት አሁን ይህ ዓለም የሚቆየው 6 ዘመን ነው። እስከ 6 ዘመን ነው።
6000 ዘመን ከዛ በኋላ
ከዛ አሁን ለ2000 አሁን 6000 ዘመን ሊሞላው ስንት ነው የቀረው? አሁን 221 ዓመት ብቻ ነው የሚቀረው።
እዛው ዓለም ስምንተኛው ሺህ ደረሰ ማለት ነው።
8000 የሚባል የለም በእስራኤል በይሁዲ 6000 ነው።
6000 ሁለት ጨምረው ነው ማለት ነው።
6000 ነው። እኔ እንጃ እሱን አላውቅም፣ ግን በይሁዲ የለም።
አሁን በአፈ ታሪክ ሲባል ማለት ነው። በዚህ ሳይሆን በአፈ ታሪክ የሚባለው 8000 ስምንተኛው ሺህ ደርሶ እንደዚህ ሆነ ምናምን
ምን አይነት አባባል እንደሆነ አላውቅም። እሱ ግን
ከሰው ተንኮልም የተነሳ በጎ የማላድረግም በተነሳ ማለት ነው። ስምንተኛው ሺህ እየደረሰ ነው ይባላል።
ነው ቶራ የምትነግረን ፈጣሪ የነገረን ይህ ዓለም የሚቆየው 6 ዘመን ነው። 6 ዘመኑ እንትን ነው የፈተና ጊዜ። ለምሳሌ እኛ በተማሪዎች አለኛው ተማሪ አለ ተማሪ ለመፈተን አይደለም ይማራል። ከተማረ ፈተና አለ። ፈተና ነው እኛ ያለነው ማለት ነው። በየቀኑ የምናደርገው ነገሮች ሁሉ ራሱ ፈተና ነው። ምክንያቱም ይሄን ላረግ ወይስ አላረግ፣ ልተወው አልተወው፣ ልናገር አልናገር፣ ብዙ ነገር ነው። ያ ሁሉ ራሱ ፈተና ነው ራሱ እያንዳንዱ።
ሲተኛ ብቻ ነው ማለት ሲተኛ ብቻ ነው እንጂ ሰው ካልተኛ ፈተና
ስለዚህ በህይወታችን በሙሉ ፈተና ነው። ይህ ፈተና የሚያልቀው 6 ዘመን ሲሆን ነው። 6 ዘመን ከሞላው በኋላ ሁሉም ነገር እውነቱ ሁሉ ግልጽ ይሆናል። አሁን እውነቱ ሁሉ ግልጽ አይደለም። ለምን ነው እውነቱ የተደበቀው? እኛ ፈልገን ማግኘት ስላለብን ነው። አሁን በቶራ የትኛው ጥሩ እንደሆነ ተነግሮናል።
አቅጣጫው
No ትክክለኛው የትኛው ጥሩ ነው የትኛው መጥፎ እንደሆነ ነግሮናል። ግን ዓለማችን በሙሉ ጥሩ አቅጣጫ ስላልሆነ አዳም እንግዲህ በበደሉ ምክንያት ማለት ነው።
ለምርጫችን יש יצר הרע יצר הרע אומר לך איך אתה יכול לשנות אותו.
እሱ እኮ ነው የማወራው። የጸራራ ማለት እኮ የጸራራ ከሌለ እኮ በአማርኛ ሰይጣን ይባላል አይደለም? ግን የጸራራ ማለት መጥፎና ክፉ የሚባለው ነገሮች አሉ። ጥሩና መጥፎ። ጥሩ ከሌለ መጥፎ የለም፣ መጥፎ ከሌለ ጥሩ የለም። ሁለቱ አብረው ነው የሚሄዱ። ስለዚህ እኛ ስንፈጠር እነዚህ አብረን ይዛቸው የመጣናቸው ናቸው። ስለዚህ የሚያጠቃው የትኛው ነው? መጥፎ ነው ወይ ጥሩ?
ያኛው ነው የሚያጠቃው፣ ያኛው ነው የሚያጠቃው፣
ስለዚህ ታሉ አዎ ከባድ ነው፣ ለነገሩ ከባድ ነው፣ ከባድ ነው።
እያጠቃ ነው።
ለዚህ እኮ ነው ብዙ ፈተና ያለብን። ስለዚህ ስጋ ካሸነፈ ጥሩ አይደለም ለነፍስ፣ ነፍስን ይጎዳታል። ነፍስ ካሸነፈ ግን ስጋንም ይጠቅማታል። ሙታን መነሳት ሲነሱ እሷም እዛች ትነሳለች ማለት ነው። ኃይል አላት። ስለዚህ 6 ሺህ ዓመት ሲያልቅ ከማለቁ በፊት ልክ 6 ሺህ ከመፈጸሙ በፊት መሲሁ መምጣት አለበት። የሞቱት ይነሳሉ።
በሙሉ የተበተኑት እስራኤላውያን ሁሉ በሙሉ 10ሩ ነገዶች እስራኤሎች አሉ የጠፉት እነሱ ይመለሳሉ። በሙሉ አንድ ይሁዳ አይቀርም፣ በውጭ ሀገር ይመጣል። ስለዚህ አሁን በዚህ 201 ዓመት ውስጥ መፈጸም አለበት ማለት ነው። ምክንያቱም አሁን ዓለማችን በአይሁዳን አቆጣጠር ዛሬ 5779 ነው። ስለዚህ ከ6000 ላይ ስንቀንስለት ስንት ይቀራል ማለት ነው? 201 ዓመት ይቀራል ማለት ነው። በዚች ባለችው ዘመን ውስጥ በ201 ዓመት ውስጥ ዛሬም ሊሆን ይችላል፣ ነገም ሊሆን ይችላል፣ መቼ እንደሚከሰት አናውቅም። ግን ቀነ ገደብ አለው ማለት ነው። ቀነ ገደቡ ግን የቀረው አሁን 6000 ዘመን ሊሞላ 6 ማነው 201 ዓመት ብቻ ነው የሚቀረው።
የተወሰነለት ቀን አለ ማለት ነው። 221 ዓመት።
በቃ ምክንያቱም እኛ አዳም ከተፈጠረ ጀምሮ 7779። ስለዚህ በዚህ 201 ዓመት ውስጥ መሲሁ ይመጣል። መሲሁ ማለት እንግዲህ አንድ ደግሞ ወደፊት በሰፊ እንማራለን እንጂ መሲሁ ማለት የዳዊት ንግስና ማለት ነው። ዳዊት ንግስና ተቋርጦ የለም። የመጀመሪያው ቤተ መቅደስ ከፈረሰ በኋላ እስካሁን ድረስ ንግስና የለም በእስራኤል። ስለዚህ እሱ ሲመጣ ንግስናውን የዳዊትን ቤተ መንግስት ይጨብጣል ማለት ነው።
ሶስተኛውን ጠብቅ።
ከዚያ በኋላ እሱ ያው የሱ ዘር ወገንም ዘር ማለት ነው በአማርኛ ግን ሁለት ትርጉም ስላለው ነው።
የእሱ ወገን ነው።
ወገንም ዘርም የሆነ ወገንም ደግሞ የከሌ ወገን የሚባለው ነገር ሊሆን ይችላል። ስለዚህ እዚህ ላይ የምናየው ግን የሱ ዘር የዳዊት ዘር ምንጊዜም አለ። የዳዊት ዘር እኮ በትውልድ ግን ያው ብቁ ስላልሆነ እስካሁን አልተከሰተም።
የዳዊት ነው ዳን
የዳዊት ንጉስ መሲህ መሆን የሚችለው ራስ የዳዊት ዘር ብቻ ነው።
አዎ አለው፣ መጽሐፉ ላይ አለ።
ስለዚህ የዳዊት ዘር ይመጣና እሱ ንግስናውን ይቆጣጠራል። ከዚያ በኋላ እሱ ትዳር ይመሰርታል፣ ልጆች ይወልዳል። ለወንዱ ልጅ አስረክቦት እሱም ይሞታል ማለት ነው። ከዚያ በኋላ ዓለማችን 1000 ዘመን ትኖራለች።
1000 ዘመን
በሰላምና ምን ጦርነት የለ ምን የለ፣ ቶራ ትምህርት ብቻ ነው ያለ። በዚያን ጊዜ ምን ይላል? כי תצא תורה מירושלים። ስለዚህ ቶራ ከኢየሩሳሌም ትወጣለች፣ የእግዚአብሔር ሕግም ከኢየሩሳሌም ይነገራል። ያ እስካሁን ድረስ ያ ግን አልተፈጸመም። ኢየሩሳሌም ራሱ እስከ ደማስቆ ከተማ ድረስ ትደርሳለች። ከተማዋ ራሷ ብቻ በጣም ትሰፋለች። ገና አሁን እኮ ተጀመረ ነው እንጂ ምንም ነገር ገና እኮ ነው።
እነሱ አሁን ይለቃሉ ማለት ራሳቸው ይለቃሉ።
መሲሁ ሲመጣ הכל נגמר። መሲሁ ሲመጣ እኮ ብዙ ነገሮች የሚቀየሩ ነገሮች አሉ። እንጠብቀው እኮ እሱን ነው። ስለዚህ ዳዊት መሲህ ማለት ነው። መሲህ ማለት ደግሞ የተቀባ ማለት ነው። የተቀባ ማለት ንጉስ፣ የእስራኤል ንጉስ ሲሆን መቀባት አለበት። ማን ነው የሚቀባው? ነቢይ። አሁን ነቢይ ስለሌለ ማን ነው እሱን የሚቀባው? ያለ ነቢይ ንጉስ መሆን አይችልም።
ግዴታ ነቢይ መኖር አለበት።
ግዴታ ነው። ስለዚህ ነቢዩ አንድ ነቢይ ብቻ በሕይወት አለ እስካሁን ድረስ ያልሞተ ማለት ነው።
ነቢዩ ኤልያስ
ነቢዩ ኤልያስ እሱ ይመጣል ማለት ነው። ስለዚህ በመጨረሻ ላይ በእኛ በ24 መጽሐፎች መጨረሻ ላይ መላኪ የሚባለው መጽሐፍ ላይ ሲጠይቅ መሲሁ ከመምጣቱ ከ3 ቀን በፊት ኤልያሁን እልክላችኋለሁ ይላል። ለሚመጣው እሱን ቀብቶ ለማንገስ እሱ ነው የሚያውቀው የትኛው መሲህ እንደሆነ። እሷም ሊሆን ይችላል፣ አንተም ልትሆን ይችላለህ፣ ማን ሊሆን አይታወቅም። እሱ ሲመጣ ግን እሱ ነው ይላል፣ ይቀባዋል ማለት ነው። ከዛን ጊዜ በቃ እዛ ክርክር የለም።
እንደዚህ ክርክር የለም እንደው
ግልጽ የሆነ እኮ ነው፣ ነብይ እኮ ነው። ክርክር የለም። ክርክር አሁንም ያለው እኮ አሁን እኮ እውነቱና ውሸቱ ለይቶ ስለማይታወቅ እኮ ነው። አሁን እኮ ምን እንደሚባለው በዚህ ሀገር ምቡልባል ይባላል።
እውነት ውሸቱ ይታወቃል፣ ግን በአብዛኛው የምንሄደው ወደ ውሸቱ ነው።
ቀላል ነገር አይደለም። ቀላል ነገር
ወደ ውሸቱ ነው የምናጋድለው፣ ለስጋችን ነው እንጂ ለነፍሳችን ብዙ እንትን አንልም።
አዎ የጸራራ እኮ ቀላል ነገር አይደለም እኮ ከባድ ነው። የምፈልገው እሱ አሁን የዕለቱን ነው። የዕለት የዕለቱን
እንዴት አድርገን ነው ማሸነፍ የምንችለው?
ለዚህ እኮ ነው ብሏል ፈጣሪ ሲነግረን፣ የጸራን ለማሸነፍ ከፈለጋችሁ ጠዋትና ማታ ኦሪትን ተማሩ። እሱ ነው መድኃኒቱ። ያለ እሱ ሌላ መድኃኒት የለው። ሐኪም አያድነው፣ ጠንቋይ አያድነው፣ ነብይ አያድነው።
ጠንቋይማ የራሱ ነው። እንደውም
እንግዲህ ማንም ያድነው የለም። ባጭሩ የሚያድነው ኦሪትን ከማትና ጠዋት ስትማር የዛ ለማቋረጥ ከተማርክ በተአምር እሱ ነው የሚገለው። በቃ መድኃኒቱ እሱ ነው። ስለዚህ የጸራራን ወይም ሰይጣን ፈጥሬላችኋለሁ። ለሱ ደግሞ ማጥፊያ ደግሞ ፍሊት የሚባል አለ። ይረጫል አይደል? እሱ ደግሞ ቶራ בראשית ברא אלוקים את השמים ואת הארץ እያላችሁ ስትማሩ አሁን እንደምንማረው ስንማር יצר הרע አይቀርብም። ያው ስለዚህ በዚህ አይነት መንገድ ሆነን እንማራለን ማለት ነው። አሁን እንግዲህ ጊዜያችሁን አስወድባችሁ ሰዓቱ እንግዲህ የተሰጠን ሰዓት ነው። ጥያቄ አለ ወይስ?
ጥያቄ ከዚህ ለምሳሌ አሁን ፓራሻት ማለት ነው። በመንገዴ ብትሄዱ ያልኳችሁን ያው ብትሰሙ ማለት ነው አይደለ? ያን ካደረግን ማለት ነው ብዙ መንገዶች እንከተላለን ማለት ነው። ግን እሱ ያለን ትተን ግን ወደ ሌላ ከርነን ምርቃኑ እንደገና እርግማን ይሆንብናል ማለት ነው። እንዲያውም እስከ ሰባት ትውልድ ማለት ነው። እስከ ሰባት ትውልድ ሰባት እጥፍ እንደገና ማለት ነው ይሆንብናል ማለት ነው።
ግልጽ እኮ ነው። ፈጣሪ እኮ ተናገረው በጣም ግልጽ ሆኖ እኮ አየነው እኮ። እስራኤል ሀገር ስትገቡ ምንድን ነው ያለ? መጀመሪያ ጣዖት የሚባል ነገር አስወግዱ። የመጀመሪያው ትእዛዝ። ለምን ጣዖት አምላኪ ካለ እናንተም ያሳስቷቸዋል። ስለዚህ በሙሉ አንድ ነፍስ እንዳይ በሙሉ አጥፏቸዋል። ግን ራህማን ያለ ደግ ደግሞ ለማጥፋት ቀላል ነገር የለም። ሳያጠፏቸው ቀሩ። ከዚያ በኋላ የእነሱን ባህል እየተከተለ መጣ። ካላጠፋችኋቸው ልክ እነሱ እንዳስወገድኩ እናንተ ትወገዳላችሁ አለ።
ራሷ ቅጠል እንኳ በተንቀሳቀሰች ጊዜ ማለት ነው በፍርሃት እንሄዳለን ማለት ነው። ቅጠል እንኳ ማንም ሳያስሮጥ ማንም ሳያንገራግረን ፍርሃት ራሱ እግዚአብሔር ይሰድብናል ማለት ነው።
እኮ ከእርግማን ያኮበት ስለተጻፈ እኮ ነው። ስለዚህ
ምንድን ነው የሚለው መጽሐፉ ላይ? በስድስቱ ጦርነት ሁሉን የእነሱን ዘር እንስሳዎችን እንስሳቸውንም እንዳይቀር ሁሉን አስወጡ፣ አባሩ፣ አስወጡ። በቀር ግን እንደ ሾህ ጎንጎናችሁን እየወጉ ለኑሯችሁ ያሳቅቋችኋል ይላል።
ሆነ እኮ።
ዛሬ ኖረን አየን። ኑሮ እንደዚህ ያለ ችግር።
በዚህ ምክንያት ነው ወጥተን እኮ ኢትዮጵያ አዲስ አበባ የምንኖረውም በዚህ ምክንያት ነው። እኛ ኢትዮጵያ የሄድነው እኮ ለጉብኝት አይደለም፣ ወይም አሜሪካ ሄድነው በዚህ ምክንያት። ስለዚህ አሁንም በራሳችን በሰራነው መጥፎ ስራ። ስለዚህ አሁን እኛ ምንድነው ታዲያ መድኃኒቱ? ተመልሰን ወደ ነበርን ወደ መጀመሪያው ሕግና ፈጣሪ በመስማትና በዚያ መንገድ ለመሄድ ብቻ ነው። ለዚያ ደግሞ መማር ያስፈልገናል። ለዚህ ነው ይህን ትምህርት ያዘጋጀነው ማለት ነው። ስለዚህ ከዚህ ላይ እናበቃለን። ברוך אדוני לעולם אמן ואמן። ቀጥሎ በሌላ ርዕስ እንገናኛለን። አመሰግናለሁ ስለመጣችሁ።
አሜን።
מזל טוב አሮ።
እንመጣለን፣ እንመጣለን።